ከዚህ በመቀጠል ንግግር የሚያደርጉልን ዶክተር ተድላ ገብረ ዮሐንስ፣ በሃዲሰን ስቶው ስቴት ዩኒቨርሲቲ የፍልስፍና ፕሮፌሰር፣ በዛሬው ዕለት የሚያቀርቡልን፣ የሚያወያዩን Pastoral Prime Ministership በሚል ጽሁፍ ያቀርቡልናል። ወደ እሳቸው። Contribute ያደረጋችሁልንን በዚህ አጋጣሚ እንድናመሰግን ነው። በጣም እናመሰግናለን ለተደረገው ተሳትፎ።
እሺ፣ አመሰግናለሁ። ይሰማል? Okay። እኔ ፍልስፍና ነው ማስተምረው፣ የተማርኩትም ፍልስፍና ነው። እዚህ ምንድን ነው የምሰራው ካላችሁ ፍልስፍና የማይነካው ምንም ነገር የለም። ስለዚህ እሱን ለማስረዳት ካስፈለገ ወደፊት አስረዳለሁ። ጥያቄ ልጠይቅ፣ በጥያቄ ነው የምጀምረው። ይሄ ዓለም ለምንድን ነው የሚኖረው? ይሄን universe አስቡና እናንተንም ጨምሮ ለምንድን ነው የሚኖረው? Why does this universe exist የሚለውን ጥያቄ አስቡ። ለአንድ ሰከንድ፣ ለ2 ሰከንድ። መልስ አላችሁ። Explanation ኖች አሉ። ሁሉም explanation ኖች equal የሆነ ትክክለኛ እውነት ጋር አያደርሱም። እኔ ነኝ የፈጠርኩት ብል immediately ልክ አለመሆኑን ታውቃላችሁ። አለቀ አይደለም? ስለዚህ explanation ኖች አሉ። The best explanation philosophers and scientists ለብዙ ዓመታት እየሰሩ እየጻፉ ኖረዋል። እኔም የራሴ ስራ አለ እዛ ውስጥ፣ እሱ ውስጥ አልገባም። አሁን እኔ ጥያቄዎች ማነሳቸው ጥያቄዎች፣ okay፣ ይህን ማነሳቸው ጥያቄዎች ከኢትዮጵያ ካለንበት ሁኔታ ጋር የተገናኘ ነው። ጥያቄዎች አነሳና ከዛ the best ብዬ የማስበውን explanation አቀርባለሁ። ከዛ መተቸት ትችላላችሁ። ጥያቄና መልስ ሰዓት ላይ ዱላ ምናምን ነው የማይቻለው እንጂ anything የፈለጋችሁን ጥያቄ ማንሳት ትችላላችሁ። I'm more than welcome to respond በኋላ ማለት ነው። So ጥያቄዎችን ላንሳ። ሁሉም ጥያቄዎች ማነሳቸው ሁሉንም የምታውቁትን ነው፣ እንድታስቡ ስለምፈልግ ነው። ከዛ በኋላ explanation እንድትፈልጉ ነው። እናንተም እኔ የምሰጠው explanation ትክክል ሊሆን ይችላል፣ ላይሆን ይችላል ማለት ትችላላችሁ። እኔ ግን ትክክል ነው ብዬ defend ላደርግ ነው offer ማድረገው እንጂ ትክክል አይደለም የምል ከሆነ ለምን እናገራለሁ? ምክንያት የለም ማለት ነው። So ከአብይ prime minister ሆኖ ስልጣን ከያዘ ጊዜ ጀምሮ ካሉት ችግሮች ነው፣ እኔ ችግሮች ላይ ነው focus ማድረገው። ብዙ ሰዎች ችግር ላይ ለምን focus ታደርጋለህ ምናምን ይላሉ። ጥሩ ነገሮች ላይ ብቻ focus አድርገን ችግሮች ብንተው ኖሮ ጥሩ ነበር። እንደዛ አይነት ዓለም ውስጥ አይደለንም ያለነው። እኔ ከ reality ጋር ነው deal ማድረገው። ዝም ብሎ ከ hope ና አለ አይደለም imagined የሆነው ዓለም ጋር አይደለም deal ማድረገው። አብይ prime minister የሆነውም real የሆነው ኢትዮጵያ ላይ ነው እንጂ imagined በሆነችውና በማትኖረው በ imagination ኣችን ብቻ በምትኖረው ኢትዮጵያ ውስጥ አይደለም። So I'm dealing with facts። ጥያቄዎችን ላንሳ። የመጀመሪያ ጥያቄ order ኡ ዝም ብዬ ነው የጻፍኩት። ስለዚህ order doesn't matter። ጥያቄዎችን order ኣቸውን ዝም ብዬ ነው። ስለዚህ order ኡ ላይ focus እንዳታደርጉ። ከአብይ prime minister ከሆነ ጊዜ ጀምሮ ስርዓት አልበኝነት lawlessness እየጨመረ ነው የመጣው። Fact ነው። You can deal with that። ስርዓት ማክበር criminal ሲጠየቁ ምናምን ሳይሆን ስርዓት አልበኝነት anarchist የመሆን tendency የሀገራችን ማለት ነው የህዝቡ ብዙ ሰው ባንክ መዝረፍ፣ ሰው መግደል፣ conflict፣ displacement ምናምን ብዙ ነገሮች አሉ። እነዚህ ነገሮች ከ accountability ውጪ ሆኖ እየበዙ ነው፣ እየጨመሩ መጥተዋል። TPLF እንድትናፍቁ ብዬ አይደለም ይሄን የምናገረው፣ እየገደሉ እንዲቀንሱ ማለት አይደለም፣ ግን እየበዙ መጥተዋል። ለምንድን ነው የመጡት? አንድ ጥያቄ። ሌላ ደግሞ ethnic conflict ኦች እዛ ውስጥ ጨምራላችሁ። Conflict ኦችን ከ ethnic ውስጥም ይሁን አንዱን ሰው ወስዶ ዩኒቨርሲቲ ተማሪ በዱላ ቀጥቅጦ በድንጋይ ቀጥቅጦ መግደልንም ይሁን እነዚህ conflict ኦችና criminals፣ ፖለቲከኞችን አላልኩኝም፣ criminals crime የሚፈጽሙ ሰዎች ቁጥርም እየጨመረ መጥተዋል። Why is that the case? ሌላው ደግሞ opposition party የሚባሉት ያው አብይ ስም ሰጥቷቸዋል፣ ተፎካካሪ ነው ያላቸው መሰለኝ። እኔ ደግሞ ተለጣፊ ሆነዋል ነው የምለው። ከ EPRDF የምንድን ነው EPRDF ኢህአዴግ ላይ ተለጣፊ almost እስከሚሆኑ ድረስ team ለማና አብይ ከሚባለው group ጋር አብሮ መስራት oppose ማድረግና የተለያየ view ይዞ የራሳቸውን platform በጣም strong በሆነ መልኩ ከማሳየት ይልቅ አብሮ እሽሩሩ እየተባባሉ መሄድን መርጠዋል። Why is that the case? የተወሰኑትን ማለት ነው። ሁሉም ላይሆን ይችላል፣ ግን አብዛኛው እንደዛ ነው። እሱም fact ነው። ሌሎችን ጥያቄዎች ማንሳት እንችላለን። Hope ነበረን በአንድ ሰሞን አብይ prime minister እንደሆነ hope ነበረ።
ተስፋ ብዙ ሰዎች አድርገው ነበር። እኔ አላደረኩም ነበር። ለማንኛውም ከ day one ጀምሮ ማለት ነው። ምክንያት ስላለ ነው። ምክንያቱ በደንብ አድርጌ ማስረዳት እችላለሁ። ንግግሩን ሰማሁ። የመጀመሪያ የተሾመ ቀን ነው፣ ስልጣኑን የተረከበ ቀን ምንም ተስፋ አላየሁም ነበር። ለምን? ምክንያቱን አስረዳለሁ በኋላ። ለምንድን ነው አሁን ደግሞ ብዙ ሰዎች hopeless እየሆኑ መጡ? እኔ አብይ ጋር ችግር የለብኝም። ለማንኛውም እኔ አላውቀውም አብይን፣ ብዙዎቻችሁን አላውቅም፣ አብይንም አላውቀውም። ያው prime minister መሆኑን ምንም ጉዳይ የለኝም ከሱ ጋር። እኔ leader ስለሆነ፣ የኢትዮጵያ prime minister ስለሆነ ነው የማወራው። ሌላ ቦታ ዝም ብሎ coffee shop ቁጭ ብሎ ቡና እየጠጣ ያለ ሰው ቢሆን ኖሮ ምንም ማወራበት ምክንያት የለም። So ምክንያቱ prime minister ስለሆነ ነው። በኋላም prime minister ነቱ ምን አይነት ነው የምለውን ለመናገር ስለምፈልግ ነው። So federal government ኡ የአብይ የሚመራው ማለት ነው weaker እየሆነ መጥቶ ምናልባት ኢትዮጵያ on the verge of disintegration የምትመስልበት ምክንያት ምንድን ነው? Regional governments ወይንም regional state ኦችም እንበል more power ያላቸው ይመስላል። Federal government ኡ ግን less ያለው ይመስላል። ምንድን ነው ይሄ explanation ኑ? እኔ ብዙ ጊዜ ደጋግሜ ጽፌያለሁ፣ አንዳንድ ቦታም ተናግሬ ሊሆን ይችላል። አብይ አህመድ የኢትዮጵያ የመጨረሻው prime minister፣ ኢትዮጵያ እንደ አገር የመጨረሻው prime minister የመሆን chance ኡ ከፍ ብሎ ነው ያለው ብዬ ጽፌያለሁ፣ ተናግሬያለሁ፣ አሁንም ተናግሬያለሁ ማለት ነው። Just right now። ለምንድን ነው ይሄ የሆነው? ከሆነ በኋላ ማለት ተድላ ለምንድን ነው እንደዛ ያለውን ነገር አያድርገው ብዬ ነው ማስበው። Of course ከሆነ ደግሞ there's a chance ልናስብበት እንችላለን። እነዚህን ጥያቄዎች ሌላ አንድ ነገር ልጨምር። Commander in chief of hate and division ጀዋር መሐመድ ማለቴ ነው። Commander in chief of hate and division and OMN ምንም ችግር የለም፣ እንደፈለጉ ride እያደረገ ነው ያለው ኢትዮጵያ ውስጥ። Why is that the case? ምሳሌ ነው ደግሞ fact ም ነው። Imagine የሆነ ነገር ምን የተናገርኩት ነገር የለም። እያንዳንዱ ነገር የምናውቀውን ነገር ነው። ለምን እንደዚህ ሆኑ ለምለው ጥያቄ መልስ ልስጥ። ብዙ መልሶች ሊኖሩ ይችላሉ። Competing answers እናንተ ከእናንተ ውስጥ በኋላ ጥያቄ መልስ ላይ መስጠት ትችላላችሁ። ከዛ እኔ respond አደርጋለሁ። እኔ የአብይ prime minister ነት፣ the concept of prime minister ምን እንደሆነ አብይ misunderstand አድርጎታል ወይ the way he handles it። አንዳንድ እንግሊዝኛው ዝም ብሎ ስመጣ ይቅርታ፣ ያው አማርኛው አወራለሁ። So እሱ ራሱ prime minister ነቱን approach ያደረገበት ወይንም ስራ ላይ ያዋለበት አስተሳሰብና style ኡ something wrong አለ ብዬ ነው የማስበው። ይሄ ዋናው ሀሳቤ ነው። የሆነ wrong የሆነ ነገር ስላለ ቅድም list ላረኳቸው ችግሮች explanation ነው አሁን that's the key point። የአብይ prime minister ነት pastoral prime minister ነት ነው ብዬዋለሁ። አንዳንዶቻችሁ ግልጽ እንደሆን ከፈለጋችሁ እኔ በ faith tradition ብንሄድ እኔ የአብይ አይነት church አይነት ሰው ነኝ። ከፈለጋችሁ ማለት ክርስቲያን ነኝ። ሰዎች ጴንጤ ይሉታል። I don't call myself ጴንጤ። በዛ tradition ውስጥ ነው ያለሁት። I know it inside out ማለት ነው። I'm an insider። ስለዚህ አንዳንዶች ከውጭ የሆናችሁ በዛም ያንን understand ማታደርጉ ከሆነ you can ask me፣ ሌሎችን መጠየቅ ትችላላችሁ። I know it. I have lived it for over 25 years። ስለዚህ የማውቀው ነገር ነው። So አብይ ከውጭ ሆኖ ለሚያዩ ሰዎች የሚናገራቸው ነገሮችና የሚያደርጋቸው ነገሮች እኔ ጴንጤ ለሚባለው ወይም evangelical Christianity ጋር ችግር አለ እያልኩ አይደለም። Be careful. I'm not saying, I'm not talking about it. I'm talking about an approach to prime ministership which I call pastoral. እንደ ፓስተር የሚቃጣው የሚያደርገው አይነት prime minister ነት ማለት ነው። ለአገር እንደዛ አይነት leadership አይሰራም ነው ባጭሩ። ፓስተርነት ችግር አለበት ብያለሁ አላልኩም። ፓስተርነት church ውስጥ ነው። አብይ ክርስቲያን መሆኑ ችግር አለው ብያለሁ? I never said it። ምንም ችግር የለበትም። አብይ እንደ ክርስቲያን አንዳንድ ነገር ማሰብ አለበት የለበትም እንደ ግለሰብ አልተናገርኩም። የ prime minister role as a government leader, he is a prime minister, he is not a prime pastor። ብዙ ጊዜ ጽፌያለሁ። Prime pastor አይደለህም፣ prime minister ነህ። የሚኒስተሮች number one ቁንጮ እና እነሱን lead እያደረግ አገር lead እንድታደርግ የተቀመጥክ ሰው ነህ። But if you ignore that approach ኡ state function እንዴት እንደሚያደርግ ትተህ ስብከት የሚመስል ንግግሮች ሁሉንም ደስ የሚያሰኙ፣ ብዙ ሰዎችን ተዋደዱ ሲባል ደስ ይላቸዋል አይደለም? እርስ በርስ እንዋደድ አይደል? አብይ እንደዛ ብሎ ሲናገር ብዙ ሰው ሲያጨበጭብ ወይ ጥሩ ነገር ነው፣ ግን የትም አያደርስም። መንግስት ፍቅር ልሰብክ፣ ስሙ፣ መንግስት ፍቅር ልሰብክና ፍቅር ተግባር ላይ እንዲውል ሊያደርግ አይችልም። That's inherently impossible።
አብይ ገና ስልጣን እንደያዘ ያንን ስናገር ብዙ ሰዎች ሲከንፉ፣ አየር ላይ ሲወጡ፣ በደስታ ሲሄዱ ይገባኛል። ከምን አይነት ጨቋኝ ስርዓት እንዲህ አይነት ሰው መጥቶ እንዲህ አይነት ነገር መስማት ጥሩ ነገር ስለሆነ ሰዎች እንደዛ ደስተኞች እንደነበሩ I know it። እና I'm not እንትን እያልኩ አይደለም፣ እንደዛ ማድረጋችሁ ስህተት ነው ምናምን ማለቴ ሳይሆን የትም የማይወስድ ነገር መሆኑን ቁጭ ብሎ ማየት ይቻላል። I can tell it, you can tell it። ከ day one አብይ ባይናገርም አንድ መንግስት በስብከት አይነት በሚመስል ነገር እርስ በርስ እንዋደድ፣ crime የሚፈጽሙ ሰዎችንም ደግሞ ይቅርታ እናደርጋለን፣ እንታረቃለን እያለ ብናገር ግን የ government leader ሆኖ ማለት ነው፣ church ውስጥ አይደለም እያለ ስል እንደ crime ሊሰራ የወጣ ሁሉ እኮ ይቅርታ እንደሚደረግለት እያሰበ፣ crime የሰሩ ሰዎች ሁሉ ከባዱንም ቀላሉንም የሰሩ ሰዎች ነገ ይቅርታ እንደሚደረግላቸው እያሰቡ እጅ ለእጅ ተያይዘን እንሄድ ሲባል ደስ የሚሉ ነገሮች ናቸው። They don't work። አገር እንደዛ አይመራም። Unfortunately አይደለም፣ it's a fact። Fortunately, unfortunately የለም እዚህ ውስጥ። Human beings government ለምን አስፈለገ ለምለው ነገር ካስፈለገ ፈላስፎች ብዙ ነገር ጽፈዋል፣ ታውቃላችሁ። Government ያስፈለገው ሰዎች እርስ በርስ አብረን መኖር የማንችል፣ አንዱ አንዱን የሚጨርስ፣ like animals፣ ከ animals በላይ selfish, terrible being ስለሆንን ነው። We are good also። ለዚህ ነው government የሚያስፈልገው። ስለዚህ አብይ ይህንን የ government ን role በአብዛኛው neglect አድርጎ የመጣበት religious experience background also explain ያደርገዋል። Forgiveness ጴንጤ church የማታውቁ ከሆናችሁ ሄዱና ስሙ። Forgiveness, love, forgiveness, love all the time ይሰበካል። Okay, that's fine። Church ውስጥ ከሆነ እሱ ችግር የለም። ከዛ ውስጥ እሱ ወጥቶ process እያደረገ ነው። እንትኑ government ኡን እንዴት አድርጎ handle እንደሚያደርግ practice እያደረገ ያለ የተናገራቸው ነገሮች ብዙ ሰዎችን አብይን እንዲወዱ አደረገ። አብይ is cult figure። አሁን ለብዙ ሰዎች አብይን oppose ማድረግ ችግር አለ፣ ጠላቱ ነው ይሉኛል። እኔ ምንም ያገናኘን ነገር የለም። አልተያየን በአንድ ቀን እንኳን ምንም ያገናኘን ነገር የለም ከአብይ ጋር። ትጠላዋለህ ይሉኛል። ልጠላውም አልችልም። እኔ የሚያስጠላኝ እንድጠላው የሚያደርግ ነገር he has done nothing። ከዛ መኖሩም ሊያውቅ ይችላል። ምንም ያደርገው ነገር የለም። ልጠላው አልችልም እኔ ከመሬት ተነስቼ ማለት ነው። So ጥላቻ አይደለም ይሄ። እንደዚህ አይነት ነገሮችን approach ን ይዞ continuously መሄዱ ማለት ነው። Continuously መሄዱ መንግስት አገርን የሚያስተዳድረው በህግ የበላይነትና ህግን ስራ ላይ በማዋል ነው። አንዱ key የመንግስት function safety and security of citizens ነው። አብይ is not doing that and he failed it miserably። መንግስት አይደለም፣ church ቢሆን ግን ህግ የለም። ይሄ ማሰር አይደል? የለም፣ የለም። Church ውስጥ ይቅርታ እግዚአብሔርን ጠይቆ እግዚአብሔር በ church leader ኦች ምናልባት አንዳንድ ዲስፕሊን የሚባል ነገር አለ። ከዛ ያለፈ ነገር የለም church ውስጥ። አብይ ኢትዮጵያ ውስጥም እንደዛ ነው የሆነችው። የአብይ ኢትዮጵያ crime የሰሩ ሰዎች፣ ዘቅዝቆ ሰውን የሚገሉ ሰዎች፣ በድንጋይ ወርውሮ እንደዚሁ የሚገሉ ሰዎች፣ conflict ጌዴኦ አስቡ፣ እያንዳንዱ አስቡ። እነዚህ ብዙ ሰዎች አሁን ታስረዋል፣ እንዲህ ሆነዋል ምናምን ይባላል። It's a mystery። አንዳንዴ አናውቅም እየሆኑ እንደሆነ። We deserve to know። ኢትዮጵያውያን ናችሁ። እኔ ኢትዮጵያዊ ነኝ ዜግነቴ እስካሁን። ለማንኛውም እንድታውቁ ፈልጌ ነው። ኢትዮጵያውያን we deserve to know። ዘቅዝቆ ኢትዮጵያዊን ወንድማችን የገደለው ሰው የት ነው ያለው? ተይዟል? We don't know። ምናልባት ካለ ካወቃችሁ ችግር የለውም። We don't know የምለው ነገር I don't know ብዬ replace ማድረግ እችላለሁ። ግን ብዙ ማናቃቸው ነገሮች አሉ። ለምን accountability የለም? So pastoral prime ministership አንዱ ትልቁ consequence ማለት ነው ህግ ትቶ lawless አገሪቷ እየሆነች anarchy፣ ህግ የሚጥሱ ሰዎች የሚበዙባት አገር እንድትሆን የማድረግ chance ኡ ከፍ ከማለቱ የተነሳ ይሄ explanation ቅድም የተናገርኩት ነው። ለምናያቸው ለብዙ አስጨናቂ የሆኑ ነገሮች፣ አስጸያፊ የሆኑ ነገሮች የአብይ ቸልተኝነት፣ አብይ ታጋሽ ነኝ፣ መንግስት የታገሰ ነው። መንግስት መታገስ የሚባል ነገር ቋንቋ ራሱ it makes no sense። ግን በአብይ አስተሳሰብ አብይ ይሄን እንግዲህ ከሰማ ማለት ነው ይሄን መተው ነው ያለበት። መንግስት ትዕግስት እንዲያሳይ ማን ነው ይሄን ነገር? Contradiction in terms። መንግስት ወንጀለኞችን ለፍርድ ያቀርባል። That's it። ፖለቲከኞችን አላልኩም። እኔ እንደ ፖለቲካ ምክንያት የተለያየ ሀሳብ ያላቸው ሰዎች ማሰር አለበት እንደ ድሮ እያልኩ አይደለም። Criminals ነው የምለው። ሰው የሚገሉትን፣ ባንክ የሚዘርፉትን፣ ሰላም አጥተው የጌዴኦ ህዝብ አስቡ። ሌሎችንም አማራው በየቦታው የሚሆነውን አስቡ። ሰዎች እንደዚህ ይኖራሉ ኢትዮጵያ ውስጥ በስጋት።
ትዕግስት የሚባል ነገር የለም። ከመንግስት ያለው ስርዓት ማስከበር ነው። ይህንን እያደረገ አይደለም። ለምንድን ነው የማያደርገው? በአብዛኛው ማለት ነው still is approaching his leadership as a pastor is misguided እለዋለሁ ደጋግሜ፣ misplaced የሆነ ልክ ያልሆነ leadership ነው ማለት ነው። ይሄ leadership እስካለ ድረስ፣ እስከቀጠለ ድረስ ማለት ነው፣ criminals will go free፣ displacement ም ሊቀጥል ይችላል። Opposing party member ኦች በፍቅር የወደቁት ማለት ነው፣ ፕሮፌሰሮች፣ ዶክተሮች የተባሉት ሁሉ በቃ አብይን እንዳትነኩ እንዳትነኩ። ኢሳት ሚዲያ ምን እየሆነ ብዙ ነገር የተነገረ ነው ያለው። እኔ ኢሳት ሚዲያ ውስጥ አይደለሁም፣ ግን ፍልስፍና ፕሮግራም በየሳምንቱ volunteer ሆኜ ለወገኖቼ ብዬ አካፍል ነበር። ስለዚህ I was part of it። በጣም የማከብረው institution ነበረ። ግን what is happening now? እዚሁ publicly ልናገር፣ እኔ ማንም አልፈራም፣ ያዟቸው ማንንም። ትራምፕ በየቀኑ እየጻፍኩ ነው የምኖረው። No fear። Fox News ትራምፕ እንደሚያደርገው አብይ ኢሳትን እንደ Fox News ሊያደርገው ነው ብዬ March ውስጥ ጽፌ ነበር። አብይ ግን ብልጥ ነው፣ እንዳትስቱ። አብይ እንደ ትራምፕ አይደለም። ትራምፕ ማለት moron ነው፣ complete moron። አብይ ብልጥ ነው፣ በጣም ብልጥ ነው። አብይ ምንም አይናገርም። ዝም ብሎ የሆነ ነገር እያደረገ ሰዎችን በፍቅር ይይዛቸዋል። Pastoral approach እንዳትረሱ። ሰውን መሰብሰብ ነው፣ እንዲወዱት ማድረግ ነው። የእሱን ፍቃድ ያደርጋሉ፣ እያደረጉ ነው ያሉት። አሁን እንዴት አድርገው ነው እዛ ውስጥ የገባው? እኔ detailed የሆነ እውቀት ስላለኝ አይደለም። I don't need to have it። እየሰራ ያለውን ነገር we know it። So dismantle የሚደረጉ ነገሮች ሁሉ አብይ more large figure ይሆናል፣ ሌሎቹ shrink ያደርጋሉ። አንዱ danger የ pastoral leadership አንዱ ሌላው danger ደግሞ ምንድነው? Cult figure የመሆን tendency ው ለማቆም አስቸጋሪ ነው። ፓስተሮች፣ bad pastors ነው፣ አሁን የቸርቹን ነው የማወራው። Bad pastors፣ ጥሩዎቹን አላልኩም፣ እግዚአብሔርን ሳይሆን ሰዎችን የእነሱን እንዲያመልኩ ነው የሚያደርጉት። Almost መኪና ይገዙላቸዋል፣ gold ምናምን፣ አውሮፕላን ካለ ብዙ ነገር ያደርጋሉ። Center of attention እነዛ ፓስተሮች ናቸው፣ ግን እግዚአብሔርን እንዲያገለግሉ ነው እነሱ። አብይ pastoral approach ስላለው፣ በፍቅር ሁሉም ማቀፍ ምናምን ምናምን ስለሚል፣ ብዙዎቹ እግሩ ላይ የወደቁ ሰዎች አብይን ሰው መንካት ስለማይችል he is becoming like a sole key figure ብቻውን ማለት ነው። Prime minister of course leader ነው፣ ግን he is not everything። ሁሉን ነገር ብቻውን መስራት አይችልም። Coordinate ነው የሚያደርገው። ስለዚህ ብዙ ሰዎች እንደ cult figure እያደረጉ ያሉት ከ approach ኡ የተነሳ ነው። ስለዚህ danger ኡ ብዙ ነው። እኔ ጊዜ ስለሌለኝ አሁን ሌላ ነገር አልናገርም፣ እናንተ በኋላ ትጠይቁኛላችሁ። ስለዚህ pastoral leadership ማለት misguided approach to prime ministership ማለት ነው። Misguided ነው፣ wrong ነው። አብይ ይሄን የምሰማ ከሆነ he has to change። ሌላ ምንም አማራጭ የለውም። ይሄን ትቶ ህግ የሚባለውን ነገር ማክበር፣ ስራ ላይ እንዴት ነው ማዋል የምችለው? 27 ዓመት ምናምን ይባላል። 27 ዓመት ቀርቶ ለምን 27 ሚሊዮን years አይሆንም? Criminals have to be held accountable። ከየት ለምን FBI ን አይጠይቅም? ከዚህ ሀገር ካስፈለገ የ international support ካስፈለገ ለምን አይጠይቅም? አቅም ካጣ ማለት ነው። ስለዚህ criminal ኦችን order ን አገሪቷ ውስጥ ማምጣት ይችላል። Yes, he has power. If he is willing, he can exercise it ብዬ ነው የማስበው። ጥያቄ ስትጠይቁኝ I will expand later.